በቸልሲ ቤት በአዲሱ ኤንዞ ማሬስካ ስር በቅድመ ውድድር ሆነ የሚጠበቁ አምስት ተጫዋቾችን የምነግራችሁ ይሆናል። ውድ አድማጮቻችን፣ የቸልሲ ደጋፊዎች እስኪ የትኛው የተሻለ ነው በእናንተ አይን የሚለውን comment መስጫ box ላይ አስቀምጡልን። እኔ አምስቶቹን መርጫችኋለሁ። እነዚህ በቅድመ ውድድር በኤንዞ ማሬስካ ስር ብቃታቸውን አሳይተው ወደ ቋሚ 11 ለመግባት እንዲሁም ባለፉት ዓመታት አቅማቸውን ያላሳየት ቸልሲ ጋር ፈርመው ነገር ግን ብቃታቸውን ማውጣት አልቻሉም። ስለዚህ አሁን አሳድገው የሙሉ የዋናው ቡድን መጫወት የሚችሉ ናቸው ያልኳቸውን አምስት ተጫዋቾች ከፈራሚዎቹ ጋር ነው እንግዲህ በቅደም ተከተል የምነግራችሁ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው። እንግዲህ ወደ 10,000 የምናደርገውን ሂደት subscribe ስታደርጉ እናድጋለን። ያ subscribe ማድረጋችሁ ደግሞ አሰራሩን ያግዘዋል። Like፣ share፣ comment ማድረጋችሁን አትርሱ። የእናንተ በቸልሲ አሁን መግባት ያለባቸው ከቋሚ 11 ውስጥ መግባት ያለባቸው የምትጠብቋቸውን ተጫዋቾች comment ላይ አስቀምጡልን። የኔ አቀርብላችኋለሁ። የመጀመሪያው እንግዲህ እንደተጠበቀው ሬናቶ ቬጋ ነው የሚሆነው። እንግዲህ ሬናቶ ቬጋ ከባዜል የመጣው ነው። ቸልሲ 14 ሚሊዮን ዩሮ አውጥቶበታል። ስለዚህ በቅድመ ውድድር በቸልሲ ጨዋታዎች ላይ ጥሩ ብቃቱን ካሳየ ወደ ዋናው ቡድን እንግዲህ ተቀያሪም ሆኖ ካለበለዚያም ቋሚ 11 ውስጥ መካተት ይችላል። ስለዚህ የኩከሬላ እንዲሁም ደግሞ የቤን ቺልዌል እንግዲህ በአቋሙ ላይ አለመገኘት ለዚህ ልጅ ጥሩ እድል ይሰጠዋል ተብሎ ይጠበቃል። ምክንያቱም inverted fullback መሆን ይችላል። ለኤንዞ ማሬስካ ጨዋታ ጥሩ የሚሆነው ምክንያቱም physically ገዘፍ ያሉ ተጫዋቾችን ቸልሲ ኳስ ይዞ የሚጫወት ከሆነ ይፈልጋል። ለዛ ደግሞ ይህ አንዱ ነው። ቁመቱን ይጨምራል። ለቡድኑ በደንብ መከላከል ጎበዝ ነው። በመሀል ክፍል ገብቶ መጫወት መቻሉ inverted fullback ሆኖ መጫወት ይችላል። ስለዚህ የሚጠበቅ ነው። Underlapping እና overlapping ላይ ጎበዝ ነው። ተደርቦ በመሄድ shoot ማድረግ ጎበዝ ነው። ከዛ ውጭ ይሄ የአማካኝ ክፍሉን ማጠንከር የሚችል ነው። በዛ ላይ የካሴዶ ወይም ሌሎች ተጫዋቾችን ቢኖሩ እዛ ቦታ ላይ overlap እያደረገ ያን ቦታ መሸፈን ይችላል። እንግዲህ ኩኩሬላ ከመምጣቱ በፊት በቅድመ ውድድር ዝግጅት ይህ ልጅ ብቃቱን ማሳየት ይጠበቅበታል። ካለበለዚያ ግን ወደ ሌላ ቡድን በውሰት ሊሄድ ይችላል፣ ወደ ስትራስቡርግ ማለት ነው። ነገር ግን አቋሙ አስደሳች ከሆነ በዋናው ቡድን ይቀጥላል ተብሎ ይጠበቃል። ሁለተኛው አሁን በቅድመ ውድድር እንግዲህ ለቦታው መፋለሙን የሚቀጥለው ሪኪ ጄምስን እንግዲህ በኤንዞ ማሬስካ ስር ለማየት በጣም የሚያስቸኩል ነው። በጣም እንግዲህ ሪኪ ጄምስ ባለፉት ዓመታት ጥሩ ተጫዋች እንደሆነ አይተን ነበር። ነገር ግን ቶማስ ቱሄል ከለቀቁ ጊዜ ጀምሮ በጉዳት በጣም እየተቸገረ ነው የሚገኙት። ባለፉት 2 ዓመታት እንግዲህ ያን ሪኪ ጄምስን የተገኘበት መጀመሪያው አካባቢ ሲጀምር የነበረውን በተለይ ይሄ በማጥቃቱ በኩል የነበረው ጥንካሬ፣ cross የሚያደርግበት መንገድ በጣም የተለየ ነበር። እንግዲህ በመጫወታዎቹ የፕሪሚየር ሊጉ ሲጀምሩ ሶስት ጨዋታዎች ያልፉታል። ስለዚህ ያንንም ተከትሎ ጠንካራ ጊዜ ላያሳልፍ ይችላል። ስለዚህ ይህ ተጫዋች አሁን በቅድመ ውድድር በኤንዞ ማሬስካ ስር ያጨዋወት style ኡ ተቀይሮ ለማየት በጣም የሚያጓጓ ነው። እንግዲህ inverted fullback መሆን ይችላል። ከማሎ ጉስቶ ከባድ ፉክክር ይጠብቀዋል። ነገር ግን አሁንም ቢሆን ያው ሪኪ ጄምስ ምርጥ ተጫዋች እንደሆነ የሚጠበቅ ነው። ለእንግሊዝ ብሔራዊ ቡድን እሱ ቢኖር ኖሮ ምን ያክል እንግዲህ የካይል ዋከር የፍጻሜ ጨዋታዎችን ስህተቶችን ማረም ይችል የነበረ ብቃት ያለው ነው። እንግዲህ ሪኪ ጄምስ አሁንም ቢሆን መርሳት የሌለብን ይሄ ልጅ ከአማካኝ ቦታ ነው ወደ ቀኝ ተከላካይ የመጣው። ስለዚህ ወደ አማካኝ inverted fullback ሆኖ እንኳን መጫወት ይችላል። ከኳስ ጋር በጣም ምቾት ይሰማዋል። ይህ ደግሞ በጣም ፕረስ ለሚደረግ ቡድን በጣም ጥሩ ነው። ከዛም ውጭ ማሎ ጉስቶ እንግዲህ ታዳጊ ስለሆነ የሪኪ ጄምስ ተከላካይ እንዲሆንና በቅድመ ውድድር ጊዜ ምርጥ ብቃቱን ካሳየ ቋሚ ተጫዋች እንዲሆን በጣም የሚጠበቅ ነው። እንግዲህ ሪኪ ጄምስ ሁሉ ሰው በጣም ብቃቱ ነው። ለቼልሲ ያለው ፍቅር ወይም ፍላጎት በጣም የተለየ ነው። ምክንያቱም እዛው ከአካዳሚ በማደጉ የተነሳ ስለዚህ ሪኪ ጄምስን በጣም ይጠበቃል። እንግዲህ fullback ም wing back ም መሆን የሚችል ነው። እንግዲህ ኤንዞ ማሬስካ በሶስት ተከላካይ የሚጫወት ከሆነ እንደ wing back ራሱ በደንብ ወደፊት ገፋ ብሎ መጫወት የሚችል ነው። ሌላኛው ኤንዞ ማሬስካ ሲነሳ ስሙ ሁሌም መነሳት ያለበት ሮሜዮ ላቪያ በጣም የሚታወቀው ተጫዋች ነው። እንግዲህ በሳውዛምፕተን ቤት ነው አምና ቸልሲ መስዋዕትነት ከፍሎ ነው እንግዲህ ያመጣው። ይህ የሚያስባለው ምክንያቱም ለምንድነው? ሊቨርፑል የዚህ ልጅ ዝውውር ለመጥለፍ በጣም ጥረት አድርጎ ነበር። ነገር ግን ለቸልሲ ቃል ገብቻለሁ በማለት የቸልሲ ምርጫው አድርጎ መጥቷል። ስለዚህ ይህ ተጫዋች አሁን ትክክለኛውን ሰው አግኝቷል። ምክንያቱም ኤንዞ ማሬስካ ማለት ይህንን ተጫዋች በ2 ዓመታት በታዳጊ እድሜው በሲቲ በማዕከል ውስጥ በደንብ አድርገው ያጎለበቱት፣ በእግር ኳስ እንዲሁም ስለሳቸው አውርቶ አይጠግብም። ምክንያቱም አንዱ ሀሳብ የሚሰጠው ምንድን ነው፣ ለእኔ ይሄ half turn የሚባለውን ያሳዩኝ፣ ኳስ ይዤ እንዴት ወደ ማጥቃቱ ክፍል መሄድ እንዳለብኝ፣ ስከላከል እንዴት መጫወት እንዳለብኝ ያሳዩኝ እሳቸው ናቸው በማለት በጣም ያደንቃቸዋል። ከዛም ውጭ እንግዲህ በ PL ኡ ስር እንግዲህ ኤንዞ ማሬስካ የታዳጊዎችን ዋንጫ ሲያሸንፉ በዛ ራሱ ምርጡ ተጫዋች የነበረው ሮሜዮ ላቪያ ነው። እዛ ቡድን ውስጥ መርሳት የሌለብን እንግዲህ ኮል ፓልመርም እንደነበር ነው። ስለዚህ የነዚህ ሁሉ ስብስብ ነው። ስለዚህ ለኤንዞ ማሬስካ እንግዲህ ይህ ተጫዋች እንግዲህ በሚያውቁትን style፣ በሚያውቁት አረዳድ ይህንን ተጫዋች ማሻሻል ይችላሉ ተብሎ ይታሰባል። ከዛም ውጭ እንግዲህ ሮሚዮ ላቪያ በጣም ጥሩ የሆነ፣ እንግዲህ እንደምታስታውሱት የፈርናንዲኖ ተተኪ እንዲሆንላቸው በጣም ይጥሩ ነበር። ነገር ግን ሲቲ ቤትን ወዲያው ነው እንግዲህ መልቀቅ የቻለው በጊዜው፣ ምክንያቱም ቋሚ መጫወት ይፈልጋል። ከዛም ውጭ ክህሎቱ ማሳደግ የሚፈልግ አይነት ተጫዋች ነው። ስለዚህ ይህ ተጫዋች በጣም ጥሩ የሚባል ነው። እንግዲህ በመሀል ቦታው ላይ ከነ ኤንዞ ፈርናንዴዝ እንዲሁም ደግሞ ለካይሴዶ ተፎካካሪ ይሆናል ተብሎ ይጠበቃል። የሁለቱም ቦታ ሊወስድ ይችላል። ስለዚህ ትግሉን የሚቀጥል ይሆናል። ለፕሪሚየር ሊጉ ግን የተሰራ ተጫዋች ይመስላል። እኔ ከኤንዞ ፈርናንዴዝ ሁሉ የተሻለ የፕሪሚየር ሊጉ ውበት ያለው፣ ይሄ ጉልበቱን የሚጠቀም፣ እንግዲህ ኤንዞ ፈርናንዴዝ መረሳት የሌለብን ኳስም የሚቆጣጠር ቡድን ላይ ጥሩ ተጫዋች እንደሆነ ነው። ነገር ግን የተለያየ አይነት dimension ያላቸው ናቸው። ስለዚህ እየተቀያየሩ ለቸልሲ መሀል ክፍል ጥሩ ሚናን መስጠት የሚችሉ ናቸው። ሮሜዮ ላቪያ ይህ ስም በጣም መረሳት የሌለበት ነው። በጣም ጥሩ ተጫዋች ነው አማካኝ ክፍሉን ለማጎልበት። ከዛም ውጭ ኤንዞ ማሬስካ ደግሞ በጣም የሚተማመኑበት ተጫዋች ነው። ሌላኛው አራተኛው ተጫዋች ደግሞ ዊስሊ ፎፋና ነው። ዊስሊ ፎፋና ምንም መናገር አይቻልም። የዚህ ልጅ ጉዳት እንጂ አሁን በ22 ዓመቱ የዓለም ላይ ምርጡ ተከላካይ መሆን የሚችል የነበር ተጫዋች ነው። ምክንያቱም በጣም የኳስ ይዞ የመሄድ አቅሙ physically ስታዩት በጣም ረጅም ታጋይ፣ ረጅም ይሄ የእንግሊዝ ፕሪሚየር ሊግ የለመዱ አይነት ተከላካይ የምንላቸው ላይሆን ይችላሉ። ማለትም እንደነ ማጓየር፣ እንደነ ቴሪ ምናምን ረጅም አይነት ተጫዋች ላይሆን ይችላል። ነገር ግን እንግሊዞች በሚያዩበት አይን ማለት ነው። በፈረንሳይ አይነት ግን ኳስን ይዞ በደንብ መስርተው ለሚጫወተው የሚከላከል ቡድን ዊስሊ ፎፋና በጣም ምርጥ ተጫዋች ነው። እንግዲህ እንደምታውቁት እንግዲህ አሁን በአርሰናል ቤት ድንቅ ጊዜውን እያሳለፈ የሚገኘው ዊሊያም ሳሊባ በፕሪሚየር ሊጉ መጥቶ ሳይሳካለት በፊት ነበር እንግዲህ ከሴንቲትን በቀጥታ ሌስተር በመምጣት ድንቅ ጊዜን ያሳለፈው ተጫዋች ዌስሊ ፎፋና ነበር። እንግዲህ ቦታውን ለማስጠበቅ ከዴሳሲ፣ ከቶሲን አዴባዮ እንዲሁም ከባዲያሽል እና ከኮልዊል እንግዲህ ፉክክር ይጠብቀዋል። ይህንን ቦታ ለማስከበር ሲል ደግሞ በሚቀጥሉት የቅድመ ውድድር ጨዋታዎች ላይ ጠንካራ ብቃቱን ማሳየት ይጠበቅበታል። ቸልሲ እንግዲህ ለዚህ ተጫዋች 80 ሚሊዮን ፓውንድ ለሌስተር መክፈሉ የሚያረሳት አይጠበቅበትም። ስለዚህ ጥሩ ተከላካይ እንደሆነ ይታመንበታል። በኤንዞ ማሬስካ ስር ደግሞ ይህንን ተጫዋች ማደግ ይቀጥላል ተብሎ ይታሰባል። እንግዲህ አምና ሙሉ በሙሉ አመቱን ጉዳት ነው የነበር ማለት ይቻላል። ታቻምና ግን ትዝ እንደሚላችሁ ቪኒሺየስ ጁኒየር ጋር ስህተት ሰራ እንጂ አንድ ጨዋታ ላይ በተለይ ሊቨርፑል ጋር ሲጫወቱ ዳርዊን ኑኔዝን ያቆምበት በጣም ምርጥ ጨዋታ አሳልፎ ነበር። እንግዲህ የ22 ዓመት ተከላካይ ነው፣ ገና ታዳጊ ነው። ነገር ግን ወደዚህ ቡድን በመግባት የቡድኑ ቁልፍ ተጫዋች መሆን ይጠበቅበታል። ክፍተቶችን መሸፈን ይችላል። ጥሩ የሚባል ቦታዎችን መሸፈን የሚችል ነው። ኳስን ይዞ የሚሄድበት መንገድ በጣም የተለየ ነው። ጥሩ midfielder የሚያስብለው ነው ራሱ ከ defensive። ከዛ ውጭ ክፍተቶችን ሲያገኝ ከኋላ ኳስ መስርቶ ኳሱን ball progress የምንለው ኳስን ይዞ ወደ አማካኝና ወደ አጥቂ በመሄድ ጉዳይ በጣም ጥሩ የሚባል ተከላካይ እንደሆነ ይታመናል። ስለዚህ ጉዳቶቹን ብቻ መጠበቅ ነው የሚጠበቅበት። ከዛም ውጭ በጣም ምርጥ ተከላካይ ነው። እንግዲህ ወደ ቸልሲ ሲመጣ ትዝ የሚላችሁ ከሆነ ለፈረንሳይ ብሔራዊ ቡድን ቋሚ ሆኖ ለመጫወት ስለሚፈልግ ነበር። ነገር ግን ያው በጉዳት ምክንያት ይህ አልተሳካለትም። ስለዚህ በቀጣይ ዓመታት ጠንክሮ በመስራት ለፈረንሳይ ብሔራዊ ቡድን ከሳሊባ ጋር እንግዲህ በሴንቲተን ያየነውን ጥምረት ያሳዩን ይሆናል። ስለዚህ ይህ ጥሩ የሚባል የመሀል ተከላካይ ነው። እንግዲህ ከቶሲን አዴባዮ ጋር ወይም ደግሞ ከኮልዊል ጋር ጥምረትን ሊፈጥር ይችላል በመሀል አማካኝ፣ ካለበለዚያ ባዲያሽል ይኖራል። እንግዲህ ዘንድሮ የባዲያሽልና የዴሳሲ ጉዳይ እንግዲህ ቸልሲ አምና ብዙ ዋጋ አስከፍሎታል። ስለዚህ እነዚህኞቹ ሶስቱን ተከላካዮች በአግባቡ ይጠቀማል ተብሎ ይታሰባል። ቸልሲ ሌላኛው እንግዲህ በኤንዞ ማሬስካ ምርጫ በሚገርም ሁኔታ ከብራይተን ጤና ምርመራ ከማድረግ የገዙት ዱዋንስ ቤሪሃል፣ ዊስሊ ፎፋና፣ ዱዋንስ ቤሪሃል ሁሉ አብረው ተጫውተዋል። ስለዚህ በዛም ጥሩ ብቃታቸውን ሲያሳዩ የነበሩ ናቸው በብሬንዳን ሮጀርስ ስር። ስለዚህ ብሬንዳን ሮጀርስ ጋር ደግሞ ያጨዋወት style ኣቸው ከኳስ መስርቶ የሚጫወት ቡድን ነው። ስለዚህ ለዛ ተጫዋች የሚመቹ ናቸው። መርሳት የሌለባችሁ ኤንዞ ማሬስካ ናቸው። ዱዋንስ ቤሪሃል እንግዲህ በእግር ኳስ ታሪኩ ከፍተኛውን ጊዜ እንዳሳልፍ ያስቻሉት 12 ጎልና 14 assist ን ማድረግ እንዲችል በ44 ጨዋታ። እንዲሁም ቻምፒዮንሺፑ በጣም ከባድ ነው ከፕሪሚየር ሊጉ አንጻር፣ ይህንን መርሳት የለባችሁም። ይህ ተጫዋች ቸልሲዎች የሌላቸውም ቦታዎችን አካሎ መጫወት የሚችል፣ ለምሳሌ ኮነር ጋላገር ብቃት አለው ልትሉ ትችላላችሁ። ነገር ግን ኮነር ጋላገር ከኳስ ጋር ምቾት አይሰማውም። እንደ ዱዋኒስ ቤሪሃል በግራው ነው የሚጫወት። ስለዚህ ለቸልሲ በግራው መስመር ያለውን የግራ ተጫዋች ማግኘት በጣም ጥሩ የሚባል ነው። ለምሳሌ ኩኩሬላ፣ ዱዋኒስ ቤሪሃል የሆኑና በዛው ሙድሪክን በጣም ማጫወት ይችላሉ ወይም ስተርሊንግን። ስለዚህ ይህ በጣም የሚያምር ነው። ከዛም ውጭ ኤንዞ ማሬስካ በ8 ቁጥር ቦታ ላይ በደንብ ገፍቶ እንዲጫወትና ጎል ማስቆጠር እንደሚችል የጠቆሙት ናቸው። እንደምታስታውሱት ሌስተር እንግዲህ ቸልሲ ጋር በካርሊንግ ካፕ መጥቶ ተጫውቶ ነበር። በዛ ጨዋታ ላይ ራሱ ምን ያክል ጥሩ ተጫዋች እንደነበረ የሚያስታውስ ነው። በጣም ጥሩ የሚባል ቡድን እንደሆነ የሚያሳይ ነው። በጣም ጥሩ የሚባል ተጫዋች ነው። ስለዚህ ዱዋንስ ቤሪያል አንዱ ነው። እንግዲህ ቸልሲ በቸልሲ ብቻ ሳይሆን በዚህ ብቃቱ ከቀጠለ፣ በቸልሲ ጥሩ ብቃቱን ካሳየ እንግሊዝ ብሔራዊ ቡድን ራሱ እንደ ዱዋኒስ ቤሪያል አይነት ተጫዋች የለውም። ከዲክላን ራይስ ጋር አብሮ መሰለፍ የሚችል፣ ኳሱን progress ማድረግ የሚችል ነው። እንግዲህ ዱዋኒስ ቤሪያል እንግዲህ ከኤንዞ ማሬስካ ጋር በቅድመ ውድድር ዝግጅቶች የሚያሳዩት የሚጠበቅ ይሆናል። እንግዲህ ከ defense midfielder ኡ ሮሜዮ ላቪያ ወይም ከካሴዶ ጋር ጥሩ ጥምረትን ፈጥሮ አማካኙ እንዲሁም ከኮል ፓልመር ጋር ጥሩ ሂደትን ይፈጥራሉ ተብሎ ይጠበቃል። ከኋላ እየተነሳ ጥሩ ቡድኑን ሊደግፍ የሚችል ነው። ከዛም ውጭ ኤንዞ ፈርናንዴዝን ቡድኑ ውስጥ ጥሩ ብቃቱን ካሳየ ኤንዞ ፈርናንዴዝ ተቀያሪ መሆን የሚችል ወይም የተለየ አይነት ያጨዋወት style ያለው ነው። ለፕሪሚየር ሊጉ በጣም ብዙ ቦታዎችን መሸፈን መቻሉ፣ ፕሪሚየር ሊጉ ልምድ መኖሩ፣ 30 ሚሊዮን ፓውንድ ብቻ መውጣቱ ለቼልሲ ጥሩ ተጫዋች እንደሆነ ይጠበቃል። ስለዚህ ውድ አድማጮቻችን ዱዋኒስ ቤሪያል፣ ዌስሊ ፎፋና፣ ሮሜዮ ላቪያ፣ ሪስ ጄምስን እና ሬናቶ ቬጋን ናቸው እንግዲህ በጣም በቅድመ ውድድር ምርጥ ብቃታቸውን ያሳያሉ ብዬ ማስበው። እናንተስ ማንን በጣም ጥሩ ብቃቱን ያሳያል ብላችሁ ታስባላችሁ? በቅድመ ውድድር comment መስጫ box ላይ ያስቀምጡልን። ይህ የአያ ስፖርት ነው።